በኢትዮጵያ ባይተዋር በዓለም ገናና የሆኑ አምስት ኢትዮጵያውያን አርቲስቶች። ኢትዮጵያን በአፍሪካና በዓለም አደባባይ በማስተዋወቅ ፈርቀዳጅ የሆኑት አትሌቶቻችን እንደሆኑ ይታወቃል። ከእነርሱም አበበ ቢቂላ ቀዳሚው ነበር። ከአበበ በመቀጠል ዓለምን ጉድ ያስባለው የረጅም ርቀት ንጉሱ ኃይሌ ገብረስላሴ፣ የአፍሪካ ሴቶች አናብስት የሆነችው ደራርቱ ቱሉ እንዲሁም ጥሩነሽ ዲባባ ጥቂት ምሳሌዎች ናቸው። እነዚህ አትሌቶች ኢትዮጵያን ለዓለም ከማሳየት አልፈው ለአፍሪካ ሀገራት የአሸናፊነት ስሜትን እንዲለምዱ አርአያ የሆኑ የሰው አንበሶች ናቸው። ግን የሚገርማችሁ ዛሬ የምናስተዋውቃችሁ የኪነ ጥበብ ሰዎች ኢትዮጵያን ከዓለም አልፈው በጨረቃ ላይ ባንዲራዋ እንዲውለበለብ ያደረጉ አርቲስቶች ናቸው። በታላቋ አትላንታ ጆርጂያ ቀን በስሙ ከተሰየመለት ድንቅ ተዋናይ፣ በጨረቃ ላይ ባንዲራችን እንዲውለበለብ እስካደረገው ሰዓሊ፣ 3 የግራሚ award ከበላው ሙዚቀኛ፣ የዓለም ትልቋ ተከፋይ እስከሆነችው ሞዴሊስት፣ እነዚህን ብርቅዬ አርቲስቶች በዓለም ሚዲያ ላይ ከተሰጣቸው ሽፋን በመነሳት ከታች ወደ ላይ በቁጥር እናስተዋውቃቸዋለን። አምስተኛ፣ ደበበ እሸቱ። በአምስተኛ ደረጃ ላይ የተቀመጠው ታዋቂው ከያኒ ደበበ እሸቱ ነው። ደበበ በሙያው ተዋናይ፣ አዘጋጅ፣ ጋዜጠኛና ፖለቲከኛ ነው። አፄ ኃይለ ሥላሴ ከ40 ዓመት በላይ ከተቀመጡበት ዙፋናቸው እንዲወርዱ የሚያዘውን ደብዳቤ ለንጉሱ ያነበበላቸው ደበበ ነበር። በአፍሪካ የመድረክ ሙያተኞች ማህበር በሊቀመንበርነት መርቷል። በአትላንታ ጆርጂያ ባበረከተው የሙያው ሥራ November 24 ቀን በስሙ ተሰይሞለታል። በ1985 ዓ.ም እንደ አውሮፓውያን አቆጣጠር በርሊን ላይ በተካሄደው የዩኔስኮ የባህል ወይም ITI International ቲያትር ኢትዮጵያን ወክሎ በመገኘት በአፍሪካ ውስጥ የመጀመሪያው professional ቲያትር ቤት የሀገር ፍቅር ቲያትር መሆኑን በማስረጃ አስደግፎ ተቀባይነትን አግኝቷል። በዚሁ ዓመት የዩኔስኮ የባህል ክፍል ITI የአፍሪካ ተጠሪ ሆኖ በመመረጥ በዚያው ዘመን ዚምባብዌ ላይ በሚካሄደው ቲያትር ለልማትና እድገት ወርክሾፕ ላይ በዩኔስኮ ተወክሎ በመሄድ ወርክሾፑን በአጥጋቢ ችሎታውና የአመራር ብቃቱ ከመፈጸሙም ባሻገር ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረውን የአፍሪካ የመድረክ ባለሙያዎች ማህበርን አስተባብሮ በማቋቋም የማህበሩም መስራች ፕሬዝዳንት ሆኖ ለ12 ዓመታት ሰርቷል። አሁንም መስራች ፕሬዝዳንት በመባል ይጠራል። ደበበ በችሎታውና በብቃቱ በማስተባበር ችሎታው ዩኔስኮ ዓለም አቀፍ የቲያትር ኢንሳይክሎፒዲያን ለማዘጋጀት ሲወስን ደበበንም አፍሪካን በመወከል የ editorial board አባል አድርጎ መድቦት ስራውን በሚገባ ተወጥቷል። ደበበ ቲያትር ለልማትና ለእድገት በሚል የሚታወቀውን የቲያትር ዲሲፕሊን ስልጠና ለበርካታ ሀገራት ባለሙያዎች ያስተማረ ሲሆን በርካታ ወርክሾፖችም በየሀገራቱ እየተጋበዘ መርቷል። ይህን ዘዴ ካዋቀሩትም አምስት አፍሪካዊ ባለሙያዎች አንዱ ደበበ እሸቱ ነው። ወርክሾፕ የሰጠባቸው ቦታዎች ታንዛኒያ፣ ኡጋንዳ፣ ኬንያ፣ ማላዊ፣ ኮንጎ ብራዛቪል፣ አይቮሪ ኮስት፣ ካሜሩን፣ ናይጄሪያ፣ አየርላንድ፣ ብራዚል፣ ሰሜን አሜሪካ፣ እንግሊዝ፣ ኩባ፣ በርሊን፣ ካናዳ ይገኙበታል። ደበበ ላለፉት ከ40 በላይ ዓመታት በቲያትር ጥበብ ውስጥ ኖሯል። ብዙ የአማርኛ ቲያትሮችን እንዲሁም ፊልሞች ላይ ተውኗል። ከዛ ባሻገር እንግሊዘኛ ፊልሞችን ሰርቷል። ከተወነባቸው ድንቅ ፊልሞች ውስጥ በዓለም ከፍተኛ አድናቆትን ያገኘው Shaft in Africa ፊልም ተጠቃሽ ነው። ደበበ ከጥበቡ ባሻገር በ1995 በተካሄደው አገራዊ ፖለቲካዊ እንቅስቃሴ ውስጥ ቀስተ ዳመና የፖለቲካ ፓርቲን ተቀላቅሎ በኋላም ቅንጅት ሲፈጠር የምክር ቤት አባልና የሕዝብ ግንኙነት በመሆን ከፍተኛ አስተዋጽኦ አድርጎ ቅንጅትን ለድል አብቅቷል። በሰዓቱ የደበበ የሬዲዮና ቴሌቪዥን ዝግጅቶቹ ገዢውን ፓርቲ ያንበረከኩና ቅንጅትን ያገዘፉ ነበሩ። በዚህም ከሌሎች አመራሮች ጋር ለ1 ዓመት ከ10 ወራት ለእስር ተዳርጓል። እንዲሁም በ2002 በድጋሚ ለ1 ዓመት ታስሮ ተፈቷል። ለዚህም ነው ከማንም በላይ ህዝባዊ የክብር ዘውድ ከያኒ ደበበ የተደፋለት። ደበበ በሀገሩ ለመሸለም ባይበቃም በዓለም አቀፍ ደረጃ ግን ለታላላቅ ሽልማቶች የበቃ ባለሙያ ነው። ለዚሁ የሙያ አስተዋጽኦ ከፍተኛው ክብሩ በአትላንታ ጆርጂያ November 24 የደበበ እሸቱ ቀን ተብሎ እንዲሰየም የከተማው ምክር ቤት ማጽደቁ ነው። ፍቅር፣ ሰላምና ጤና ለጋሽ ደቤ አብዝቶ ይስጥልን እያልን ስለ ደበበ ከብዙ በትንሹ ይህን ካልን ወደ አራተኛው የኪነ ጥበብ ሰው እንጓዛለን። አራተኛ፣ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ።
በአራተኛ ደረጃ ላይ የተቀመጡት እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ናቸው። ሜትር አርቲስት አፈወርቅ ተክሌ በሙያቸው ሰዓሊና ቀራጺ ናቸው። እኚህ የዓለም ሎሬት ሰዓሊ የተወለዱት በሰሜን ሸዋ የነገስታት መናገሻ ከነበረችው በታሪካዊት አንኮበር ከተማ ከእናታቸው ፈለቀች የማታ ወርቅና ከአባታቸው ተክሌ ማሞ በ1924 ዓ.ም ነው። ሰዓሊውና ቀራጺው አፈወርቅ ተክሌ በንጉሱ ዘመን ትምህርታቸውን ለመከታተል ወደ እንግሊዝ ሀገር ኢንጂነሪንግ ወይም የምህንድስና ትምህርት ለመማር አቅንተው ነበር። ዳሩ ግን ከልጅነታቸው ጀምሮ በስዕል ጥበብ የተለከፉት አፈወርቅ የምህንድስና ትምህርታቸውን እርግፍ አድርገው ትተው በእንግሊዝ ውስጥ ስዕልን ለመማር መረጡ። ይህን ሐሳብም እውን ሊሆን የቻለው በአንድ የእንግሊዛዊ የምህንድስና መምህራቸው ምክር ነበር። መምህሩ አፈወርቅ በምህንድስና ትምህርት ቤት ውስጥ የተለያዩ ስዕሎችን በመሳል ያዩት ስለነበር ለምን የስዕል ትምህርት አትማርም በማለት ምክራቸውን ለገሱት። አፈወርቅም የውስጣቸውን መሻት በተረዱት መምህር በመደነቅ በለንደን ሴንትራል አርትስና ክራፍት ትምህርት ቤት ተመዘገቡ። በስዕል ትምህርታቸው በመቀጠልም በስሌድ School of Arts ትምህርት ቤት በመግባት ስዕል፣ ቅርጻ ቅርጽ እንዲሁም architecture ማጥናት ጀመሩ። በዚሁ ትምህርት ቤትም ለመመረቅ በቁ። አፈወርቅ ተክሌ የስዕልና የቅርጻ ቅርጽ ትምህርታቸውን ተከታትለው ከጨረሱ በኋላ ወደ እናት ሀገራቸው በመመለስ የሀገራቸውን የተለያዩ አካባቢዎችን በመጎብኘት የሀገራቸውን ባህል፣ ታሪክ ለማወቅ ጥረት አድርገዋል። የመጀመሪያ ስራቸውንም በአዲስ አበባ ማዘጋጃ ቤት የስዕል አውደ ርዕይ በማሳየት ጀመሩ። በሰዓቱ ከፍተኛ አድናቆትን ከህዝብ አግኝተውበታል። በሀገራቸው እውቅና እያገኙ የመጡት ሜትር አርቲስት አፈወርቅ ተክሌ በሂደት የዓለምን ትኩረት መሳብ ጀመሩ። ይህም የሆነው በሩሲያ የስዕል አውደ ርዕይ ካሳዩ በኋላ ነበር። አፈወርቅ ከሩሲያ በመቀጠል በአሜሪካ ሀገር በኒውዮርክና በዋሽንግተን ዲሲ የስዕል ስራቸውን ማሳየት ጀመሩ። በዚህ ብቻ አላበቁም። በአሜሪካ የተለያዩ ዩኒቨርሲቲዎች እየተጋበዙ የስዕል አውደ ርዕይና ትምህርት መስጠቱን ቀጠሉበት። ከዚህ በኋላ እኚህ ኢትዮጵያዊ ድንቅ የዓለም ሰዓሊ በተለያዩ ሀገሮች በክብር እየተጋበዙ የስዕል አውደ ርዕይ ማሳየታቸውን ቀጠሉ። አፈወርቅ በሴኔጋል፣ በኬንያ፣ በዛይር፣ በአልጄሪያ፣ በቱርክ፣ በቡልጋሪያ፣ በዩናይትድ አረብ ኤምሬትስ እና በሌሎች ሀገራት እየተዘዋወሩ የስዕል ስራቸውን አሳይተዋል። አፈወርቅ በ1969 ዓ.ም በአልጄሪያ አልጀርስ ከተማ በተካሄደው ዓለም አቀፍ የስዕል ፌስቲቫል ላይ የወርቅ ተሸላሚ መሆን ቻሉ። ከዛ በኋላ በ1991 ዓ.ም በፈረንሳይ በተካሄደው ዓለም አቀፍ የስዕል ውድድር አሸናፊ በመሆን እጅግ የተከበሩ የዓለም ሎሬት ተብለው ለመመረጥ በቁ። እኚህ ኢትዮጵያዊ ሰዓሊ ዓለም አቀፉ የፈረንሳይ የሥነ ጥበብ አካዳሚና የሩሲያው የሥነ ጥበብ አካዳሚ የክብር አባል አድርገዋቸው ነበር። ሜትር አርቲስት አፈወርቅ ተክሌ የራሳቸውን ምስል የሳሉትን ስዕል በጣሊያን ፍሎረንስ ከተማ ኡፊዚ ጋለሪ በክብር ተቀምጦላቸዋል። ይህም የመጀመሪያው አፍሪካዊ ሰዓሊ ያደርጋቸዋል። ሜትር አርቲስት አፈወርቅ ተክሌ በስዕላቸው አፍሪካዊነትንና የክርስትናን ባህል በማንጸባረቅ ይታወቃሉ። ለአብነት ያህል የእኚህ ታላቅና አንጋፋ ሰዓሊ የአፍሪካን የቅኝ ግዛት የትግል ታሪክ ሰቆቃና የአፍሪካን የወደፊት ራዕይ የሚያሳይ ስዕል በአፍሪካ ሕብረት በር ላይ ተቀምጦላቸዋል። አፈወርቅ ተክሌ በስዕል ስራቸው በዓለም ሕዝብ ዘንድ አንቱታን ያተረፉ፣ የኢትዮጵያ ሰንደቅ ዓላማ በጨረቃ ላይ እንዲውለበለብ ያደረጉ አስደናቂ ጀግና የኢትዮጵያ ሰዓሊ ናቸው። እኚህ ሰዓሊ በሞት የተለዩን በ2005 ዓመተ ምህረት ነበር። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን ነፍሳቸውን በገነት ውስጥ ያኑርልን እያልን ወደ ሶስተኛው የኪነ ጥበብ ሰው እናመራለን። ሶስተኛ፣ ኃይሌ ገሪማ። ፕሮፌሰር ኃይሌ ገሪማ የፊልም መምህር፣ የፊልም ዳይሬክተር፣ ደራሲና ተመራማሪ ነው። ፕሮፌሰር ኃይሌ ገሪማን ብዙ ኢትዮጵያውያን የሚያውቁት ጤዛ በተሰኘ ትውፊታዊ ዶክመንተሪ ፊልም ነው። ፕሮፌሰር ኃይሌ ገሪማ ተወልዶ ያደገው በአማራ ክልል በታሪካዊቷ ጎንደር ነው። ኃይሌ በብዙ ስለት ቲያትር ጥበባት ለመማር ወደ አሜሪካ ያቀናው በ1968 እንደ አውሮፓውያኑ አቆጣጠር ነው። ኃይሌ ስለቱ ሰምሮለት አሜሪካ ከገባ በኋላ በቺካጎ Goodman School of Drama በመግባት የትወና ትምህርት ለመማር ተመዘገበ። በሂደት ግን ፊልም ለመማር እድል አገኘ። ኃይሌም ወደ ካሊፎርኒያ በ1970 እንደ አውሮፓውያን አቆጣጠር በመሄድ University of California የመጀመሪያ ዲግሪውና ሁለተኛ ዲግሪውን በፊልም ጥበብ ለመያዝ በቃ።
ስመ ገናናው ኃይሌ ገሪማ በ1976 እንደ አውሮፓውያን አቆጣጠር ከዩኒቨርሲቲው ሲመረቅ አራት ፊልሞችን ሰርቶ እንደነበር ታሪኩ ያስረዳል። እነዚህን ፊልሞች መስራት የጀመረው ከ1972 ጀምሮ እስከ መመረቂያው ጊዜ መሆኑ ነው። እነዚህ ተወዳጅ ፊልሞቹም Hourglass በ1972፣ Child of Resistance በ1972፣ Bush Mama በ1976 እና በተመሳሳይ ዓመት 3000 ምርጥ ዓመት በ1976 ይገኙበታል። ኃይሌ ገሪማ በአሜሪካ ውስጥ ሎስ አንጀለስ የጥቁሮች ፊልም ሰሪዎች ትምህርት ቤት በማቋቋም የትምህርት ቤቱ መስራች አባልና አለቃ መሆን ችሏል። ኃይሌ በፊልም ስራዎቹ ከ1975 እንደ አውሮፓውያን አቆጣጠር ጀምሮ በርካታ ዓለም አቀፍ የፊልም ሽልማቶችን ማግኘት ችሏል። የበኩር ስራው የሆነው ሳንኮፋ ፊልም በአፍሪካ ፊልም ፌስቲቫል ላይ ተሸላሚ መሆን ችሏል። በተመሳሳይ በዚሁ ፊልም በምርጥ cinematography በፓን አፍሪካ ሀገሮች ፌስቲቫል ላይ ማሸነፍ ችሏል። በድርሰት የበሰሉና በቴክኒክ የረቀቁትን የኃይሌ ገሪማ ፊልሞች በርካታ ታዋቂ ድርጅቶች ስፖንሰር አድርገዋቸዋል። ለምሳሌ በኢትዮጵያ ላይ ትኩረቱን በማድረግ በቀይ ሽብር ላይ የሚያጠነጥነው Imperfect Journey የተሰኘው ፊልሙ በቢቢሲ ስፖንሰር ተደርጎለታል። ኃይሌ ገሪማ ከአፍሪካ ፊልም ፌስቲቫል በተጨማሪ ዓለም አቀፍ የፊልም ሽልማት ላይ ተወዳድሮ ለመሸለም የበቃ ብቸኛ ኢትዮጵያዊ የኪነ ጥበብ ሰው ነው። በ1982 በፖርቹጋል ሊዝበን በተካሄደው ዓለም አቀፍ የፊልም ሽልማት ላይ Ashes and Embers በተባለ ፊልሙ ተሸልሟል። በአጠቃላይ ኃይሌ ገሪማ በሰራቸው አስደናቂና ተወዳጅ ፊልሞች ከ16 በላይ ዓለም አቀፍ ሽልማቶችን ማግኘት ችሏል። ፕሮፌሰር ኃይሌ ገሪማ በአሁኑ ሰዓት በሃዋርድ ዩኒቨርሲቲ ተጽዕኖ ፈጣሪ ከሚባሉ የፊልም ፕሮፌሰሮች ውስጥ በግንባር ቀደምትነት የሚጠቀስ ኢትዮጵያዊ የፊልም ባለሙያ ነው። የፊልም ደራሲው፣ ዳይሬክተሩና ፕሮዲውሰሩ ኃይሌ ገሪማ የሙያ ተነሳሽነት የፈጠረው አባቱ እንደሆነ በኩራት ይናገራል። ኃይሌ በልጅነቱ አባቱ ቲያትር በመድረስና በማዘጋጀት በተለያዩ የኢትዮጵያ ቦታዎች ያሳይ ስለነበር ከልጅነቱ ጀምሮ አባቱ ተጽዕኖ እንዳሳደረበት ይናገራል። ሀገሩን ኢትዮጵያ በፊልም ስራ በዓለምና በአፍሪካ ስላስተዋወቀ ምስጋናችን ላቅ ያለ ነው። ሁለተኛ፣ አቤል መኮንን ተስፋዬ ዘ ዊኬንድ። ድምፃዊ፣ የግጥም ደራሲና ዳንሰኛ አቤል መኮንን በመድረክ ስሙ ዘ ዊኬንድ በዓለም ሕዝብ ዘንድ ይታወቃል። አቤል መኮንን እንግሊዘኛ ዘፈን ላይ አንዳንድ የአማርኛ ቃላት ጣል እያደረገ ሲዘፍን እናውቀዋለን። አቤል መኮንን ተስፋዬ ዓለም የሚያውቀው ዘ ዊኬንድ በሚል የመድረክ ስሙ እንደሆነ ቀደም ብለን ገልጸናል። ዘ ዊኬንድ ምንም እንኳን ካናዳዊ ቢሆንም የዘር ሐረጉ ሙሉ በሙሉ ኢትዮጵያዊ ነው። አቤል መኮንን ተስፋዬ እናትና አባቱ ኑሮን ለማቅናት ብለው ወደ ካናዳ ተሰደው እያሉ በካናዳ ቶሮንቶ ሊወለድ የቻለ የጥበብ ሰው ነው። ድምፃዊ አቤል እናትና አባቱ ከተፋቱ በኋላ ከሴት አያቱ ጋር እንዲሁም ከእናቱ ጋር ማደግ ጀመረ። አቤል ታዋቂ ከመሆኑ በፊት የኋላ ታሪኩን ስንመለከት ከ11 ዓመቱ ጀምሮ አጫሽ የነበረና የተለያዩ እጾችን ይወስድ የነበረ ሱሰኛ ነው። አቤል ኮሌጅ ምንም እንኳን ቢገባም ተመርቆ ለመውጣት አልሆነለትም፣ አቋርጦት ወጥቷል። ነገር ግን ለሙዚቃ ልዩ ፍቅር ስለነበረው በትምህርቱ ባይገፋበትም እንኳን በሙዚቃው ዓለም አደባባይ መንገስ ችሏል። ከልጅነቱ ጀምሮ ለሙዚቃ ኃያል ፍቅር የነበረው አቤል ለብዙዎች እንደ ተአምር የሚታየውን የግራሚ አዋርድን ለመሸለም ለሱ አልከበደውም። 3 የግራሚ award፣ 8 የቢልቦርድ award፣ 2 የአሜሪካ ሙዚቃ award መሸለም ችሏል። አቤል Beauty Behind the Madness የተባለ አልበሙን በ2015 ሲለቅ በ10 አገራት በቢልቦርድ ላይ ምርጥ 10 ውስጥ መግባት ችሏል። በካናዳ፣ በኦስትሪያ፣ ኖርዌይ እና በእንግሊዝ ደግሞ የአንደኝነትን ደረጃ መያዝ ችሏል። ከእነዚህ ውስጥ ሶስቱ ነጠላ ዜማዎቹ በ R&B ሙዚቃ ዘርፍ ምርጥ 3 ውስጥ በመግባት የመጀመሪያው ወንድ ድምፃዊ ለመሆን በቅቷል። ዘ ዊኬንድ አቤል በአሜሪካ በዚሁ ዓመት tour በማድረግ 1.5 ሚሊዮን ኮፒ መሸጥ ችሏል። በኋላ ላይ ደግሞ በተለያዩ የሰሜን አሜሪካ፣ አውሮፓና እስያ ከተሞች እየተዘዋወረ ሙዚቃዎቹን የማቅረብ ዕድል አግኝቷል። አቤል ከሙዚቀኛነቱ ባሻገር በተለያዩ በጎ አድራጎት ስራዎች በመሳተፍ ይታወቃል። በቶሮንቶ ዩኒቨርሲቲ ለኢትዮጵያ ጥናትና ምርምር ለማቋቋም የገንዘብ ድጋፍ አድርጓል። ቶሮንቶ ለምትገኘው ለኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ማርያም ቤተክርስቲያንም 50,000 ዶላር ድጋፍ አድርጓል። ከኢትዮጵያ አልፎ ለምስራቅ አፍሪካዊት ሀገር ዩጋንዳ ለሱቢ ጤና ማዕከል ለሕፃናትና እናቶች ሕክምና ማሟያ ድጋፍ በማድረግ 100,000 ዶላር አበርክቷል። አቤል ኢትዮጵያን ለዓለም አጉልቶ ስላሳያት እናመሰግነዋለን።
አንደኛ፣ ሊያ ከበደ፣ ሞዴሊስት፣ ተዋናይና ዲዛይነር። ሊያ ከበደን Desert Flower በሚል አስደናቂ ፊልም ላይ ብዙ የዓለም ሕዝብ ያውቃታል። ሊያ ከበደ ተወልዳ ያደገችው አዲስ አበባ ከተማ ነው። ሊሴ ገብረ ማርያም ትምህርቷን ከተከታተለች በኋላ ወደ ምድራችን ውቧ ከተማ ፓሪስ በማቅናት የሞዴሊስት ሥራ አሃዱ ብላ የጀመረችው ሞዴሊስት ሊያ ከበደ ዓለም አቀፍ ሞዴሊስት ለመሆንና የሆሊውድ ተዋናይ ለመሆን ብዙ ጊዜ አልወሰደባትም። እንደውም ታዋቂው ፎርብስ መጽሔት በ2007 እንደ አውሮፓውያን አቆጣጠር የዓለማችን ከፍተኛ ተከፋይ ሞዴሊስት በመባል በሰባተኛ ደረጃ ላይ እንደምትገኝ አሳውቆ ነበር። ሞዴሊስት ሊያ በአሜሪካ ታዋቂ የፋሽን መጽሔት ላይ 3 ጊዜ ወጥታለች። ሊያ ከሞዴሊስት ባሻገር በተዋናይነት የተዋጣላት ተዋናይ እንደሆነች በቀድሞዋ ሶማሊያዊት ሞዴሊስት ዋሪስ ዲሬ የህይወት ታሪክ ላይ በሚያተኩረው Desert Flower ፊልም ላይ በመሪ ተዋናይነት በመተወን አስመስክራለች። ከዚህ ፊልም በተጨማሪ ሊያ ከበደ Lord of War፣ The Good Shepherd፣ Black Gold፣ Samba፣ Best Offer በተባሉ እንግሊዘኛ ፊልሞችና በሌሎች የፈረንሳይኛ ፊልሞች ላይ ተውናለች። ሊያ ከበደ ከጥበቡ ባሻገር በስሟ ፋውንዴሽን በማቋቋም የእናቶችና የሕፃናትን ሞት በኢትዮጵያና በዓለም ለመቀነስ እየሰራች ትገኛለች። በዚህ አድራጎቷ የተባበሩት የዓለም መንግስታት የጤና ጥበቃ ድርጅት በ2005 እንደ አውሮፓውያን አቆጣጠር አምባሳደር አድርጓታል። ዘርፈ ብዙ ሙያተኛ የሆነችው ሊያ ከበደ በዲዛይን ስራ በመሳተፍ የሴቶችና የሕፃናት አልባሳትን የሚያዘጋጅና የኢትዮጵያን የሽመና ጥበብ የሚያስተዋውቅ ለምለም የሚባል የቢዝነስ ተቋምም አላት። ለሆሊውድ አናብስት ለሆነችው ለኢትዮጵያዊት ሊያ ከበደ እድሜና ጤና ይስጥልን በማለት ፕሮግራማችንን እዚህ ላይ እንቋጫለን።